ዛሬ ደግሞ እንግዲህ የገላ ሳሙና በፈሳሽ መልኩ ይዤላችሁ መጥቻለሁ። ቆንጆ የካሮት ሳሙና በደረቁም እንደ ማንኛውም አይነት ሳሙና እንዲሁም ደግሞ በፈሳሽ መልኩ ቆዳን ጥርት የሚያደርግ እንዲሁም ደግሞ ለፊታችን ፊታችን ጥርት የሚያደርግልንና ማዳት እንዲሁም ብጉር እንዲሁም ደግሞ ሽፍታ ለሚወጣብን እኔ ለራሴ በጣም ነው የወደድኩትና ሞክሬው ማለት ነውና ዛሬ ይሄንን ብትጠቀሙት በእርግጠኝነት ትወዱታላችሁ። ሰላም ሰላም ሰላም፣ ጤና ይስጥልኝ ወደ ቤተሰቦቼ እንዴት ናቸው? ሰላም ናቸው ይናለው። እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልኩኝ እንግዲህ መግቢያ ላይ እንደነገርኳችሁ እንደዚህ የሚያምር ሳሙና የካሮት ሳሙና ነው ይዤላችሁ የመጣሁት። እንግዲህ በፈሳሹም በእንደዚህ አይነት መልኩም ነው የመጣሁት። ቪዲዮውን ግን እስከ መጨረሻው ብታዩት ግን አሰራሩን ብቻ አይታችሁ እስከ መጨረሻው ሳታዩት ተሄዳችሁ በኋላ የሆነ ነገር አልወጣለኝ እንደገናም ደግሞ ሳሙናውም አልቀልጣለኝ እንዳንቺ አልሆነልኝም እንዳትሉኝና እንዳትወቅሱኝ፣ ያ ማለት በራሳችሁ ላይ ውሰዱት ማለት ነው እና ምክንያቱም ቪዲዮን አይታችሁ እንደኔ ከሰራችሁት ምንም አይነት ነገር አይሆንባችሁም ማለት ነው። እና እዚህ ጋር የሚያስፈልገን ሁለት ካሮት ነው። ካሮት እንደምታውቁት ለፊት ጥራት እንዲሁም ደግሞ ለአይን ጥራት ብትመገቡት በጣም አሪፍ ነው። በጁስ መልኩ ብትጠጡትም እንዲሁም ቦርጭ ላላችሁ ለቦርጭ አሪፍ ነው እና ለቆዳ ጥራት ለሁሉም ማለት ነው እና ለፀጉራችሁ ብትጠቀሙት ራሱ እኔ አብዝቼ ካሮትን ለፀጉሬም ለፊቴም ለሁሉም ለገላም እታጠበዋለሁ ማለት እጠቀመዋለሁ፣ እታጠብበታለሁ ሳሙና መልኩ ማለት ነው እና በጣም በጣም ከሚገርማችሁ ነው የወደድኩት ማለት ነው። እና ይህንን ስሰራላችሁ እንደ አጋጣሚ ቪዲዮ አይቼ ነው እና comment ላይ ብዙዎች እንደወደዱት እና እንትን ሲሉ፣ ስለዚህ ለምን እኔ ሳልሞክረውም ብዬ ስሞክረው በጣም ነው የወደድኩት ከሚነግራችሁ በላይ ማለት ነው። እና እዚህ ጋር እንግዲህ ፈቅፍቄዋለሁ። ፈቅፍቄ እንደዚህ ወደ መጣሁበት ስመጣ ማለት ነው። እዚህ ጋር እንግዲህ እንደሚበቃን ከዛም በላይ መጨመር ትችላላችሁ። ካሮት ግን አነስ እያረጋችሁ ብትሰሩ ስጨርሱ ይሻላል ማለት ነው። እና እዚህ ጋር እንደምታዩት በምን እናደርገዋለን? ሁለት ብርጭቆ ውሃ እናደርጋለን። ተመሳሳይ እንግዲህ ሁለት ካሮት ነው የተጠቀምነው፣ ሁለት ብርጭቆ ውሃ እንጨምራለን ማለት ነው። በዚሁ አጋጣሚ ደግሞ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ደግሞ ነባሮች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እንግዲህ እዚህ ጋር ምን እናደርጋለን መሰላችሁ? ውሃውን እንደዚህ ለብ ያለ ውሃ ነው የተጠቀምኩት ማለት ነው። ሞቅ ያለ ውሃ ነው። እኛ ጋር በጣም ቀዝቃዛ ስለሆነ ሞቅ ያለ ነው የተጠቀምኩት እና እንደዚህ አድርጌ ይሄንን ለ10 ደቂቃ ገጥሜዋለሁኝ። እስከዛ ድረስ ምን እናደርጋለን? ይሄንን ደግሞ እስከዛ የምጠቀመው ላክስ ሳሙና ነው የተጠቀምኩት። ዴፍ ታላችሁ በተለይ በጣም አሪፍ ነው። ያላችሁ ሳሙና ባላችሁ ነገር በምትጠቀሙት እንደዚህ እየቀላቀላችሁ ብትሰሩት አሪፍ ነው ማለት ነው። እና ይህንንም ፈቀፍቀዋለሁኝ እንዲቀልጥልን ማለት ነው። ሳሙናው ብዙዎቻችሁ ያው እንግዲህ በነገራችን ላይ የምሰራቸውን ሳሙናዎች በጣም የፊት ማስክም ሰርችላችሁ በጣም ብዙዎቻችሁ ሞክረነው ተስማምቶናል ብላችሁኛልና አመሰግናለሁ። የኔ ውዶች ክበሩልኝ። እኔም ለራሴ ለፊቴ የሚጠቅመኝ ለራሴ ብዬ ስለምሰራ ነውና እዚህ ጋር እንግዲህ እንደምታዩት ጥንጥዬ ነው ያስቀረሁት፣ ሙሉውን አይደለም፣ በጣም ትንሽዬ ና ሙሉውንም መጠቀም ትችላላችሁ ማለት ነው። እና እዚህ ጋር እንግዲህ እንደዚህ በእንደዚህ አድርጋችሁ ዘፍዝፋችሁ ለአንድ ሰዓትም እንደዛ አስቀምጣችሁት ውሃውን ብቻ መጠቀም ትችላላችሁ። ግን እኔ ፈጨሁት ማለት ነው። ፈጨሁት እና ምንድነው የበለጠ ምንድን እንዲሆን ነው የፈለግኩት፣ የካሮቱን እንዳለ ጁሱን እንዲወስድልኝ ነው የምፈልገው፣ ሙሉ ለሙሉ ካሮቱን ማለት ነው። እንደዚህ ጁሱን ጭማቂውን ማለት ነው ሙሉ ለሙሉ። እና ምንድነው እንዳለ ጠቀሜታው ምን ላይ ይሄዳል? ሳሙናው ስንጠቀመው በጣም አሪፍ ይሆናል ማለት ነው። እና ሰውነታችን ልስልስ በተለይ የሚደርቅብን እንዲሁም ደግሞ እኔ ያው እንዳልኳችሁ ሙቀት ስለሆነ ሙቀት ሀገር ስለነበርኩ በሙቀት በጣም ፊቴ ሰውነቴ ስለተበላሸ ለዛ ነው። እና እዚህ ጋር ይሄን ደግሞ በነገራችን ላይ የጨመቅኩትን ምንም ነገር የለውም ውሃ ፀሐይ ላይ አስጥታችሁ ፍጭት አድርጋችሁ ለፊት ማስክ ራሱ መጠቀም ትችላላችሁ ማለት ነው። ይሄን እንደ ዱቄት ፈይታችሁ ማለት ነው። እና እዚህ ጋር ደግሞ ያኔ የሚጣል ነገር የለውም፣ ሁሉም መጠቀም እንችላለን።
እዚህ ጋር የምናደርጋለን የሞቀ ውሃ አለኝ ከስር፣ እንግዲህ እሱ ላይ አድርጌ ምን እናደርጋለን፣ እንደዚህ ሳሙናው እንዲቀልጥልን፣ ሳሙናው ይሄ የውሃው ማለት ነው ሙሉ ለሙሉ ምን ይሆናል ወደ ሳሙና እስከሚቀየርልን ድረስ ቀስ እያለን እንደዚህ እያማሰልን እያማሰልን ውሃ እንዳይኖረው ማለት ነው። እና በደንብ አድርገን እንደዚህ፣ በነገራችን ላይ ይሄን እየሰራችሁ ይሄን ጥዳችሁ ማለት ነው፣ ይሄን ጥዳችሁ ሌላ ስራ እንደልባችሁ መስራት ትችላላችሁ። ምንም ችግር የለም። አይቃጠል ምን አይል። እኔ ይሄን ጥጄ ብዙ ስራ ስለሰራሁ ነው እንደዚህ የምላችሁ ማለት ነው። ጊዜ የለንም እሱን እንደዚህ ስንጠብቅ እንዳትሉ ስለምረዳ ነው ጊዜን ማለት ነው እኔ። እና እዚህ ጋር እንደዚህ አድርጌ በደንብ አድርጌ አማስለዋለሁኝ። እንትኑ ሳሙናው በደንብ እንዲቀላቀልልኝ ይሄ አረፋው ከላይ የምታዩት የብርቱካኑ ጭማቂ አረፋ፣ የሳሙናው አረፋው ክትት እስከሚያደርገው ድረስ ምን እናደርጋለን? እንደዚህ እናማስለዋለን ማለት ነው። በከስር በነገራችን ላይ ያው ውሃችሁ እሳቱ ከታች ኃይል ያለው ላይ ታደረጋችሁ ቶሎ ነው የሚቀልጥላችሁ፣ ቶሎ እንትን ይልላችኋል ማለት ነው። ቶሎ ውሃውን ይጨርስላችኋል። ግን እኔ በትንሹ ነው ያደረግኩት። ለምን እሱን ይሄ በራሱ ጊዜ እንትን እያለ እየፈላ ሳለ እኔ ደግሞ ሌሎች ስራዎችን እየሰራው ስለነበረ ለዛ በደንብ አድርጌ በራሱ ጊዜ እንደዚህ በደንብ ማለት እንዳትረሱት፣ መለስ ቀለስ እያላችሁ ማማሰል አትርሱ ማለት ነው። እና እንደዚህ አድርጌ እንደምታዩት እየወረደ እየወረደ እያነሰ እያነሰ ይመጣል ማለት ነው። ውሃው ምጥጥ ሲያደርገው ወደ ሳሙናነት ሲቀየር ማለት ነው። እንትኑ ሙሉ ለሙሉ ሲቀላቀል ያያችሁ እንደምታዩት እዚህ ጋር በደንብ ሆኖ ይበቃዋል። ተንግዲህ ወዳ እንደዚህ ስታዩት ቀጭን ይመስላችኋል፣ ግን ምን ይሆናል አሁን በቂ ሆኖ ከሚገባ በላይ ተቀላቅሏል፣ ጨርሷል፣ ወደ ሳሙናነት ተቀይሯል ማለት ነው። ምን ይሆናል ስታስቀምጡት ሲቀዘቅዝ ምን ይሆናል? ይወፍራል በራሱ ጊዜ ማለት ነው። እየወፈረ ነው የሚመጣው። አሁን እሳት ላይ ስላለ ነው እንደዚህ የሆነው። አሁን በቂው ነው እንደምታዩት ይኸውላችሁ። ተቀዘቀዘ በኋላ ይሄንን ለ30 ደቂቃ እሳታችሁ ኃይለኛ ማለት የባሰ ጋል እንዳታረጉት፣ ማለት እንትኑ ውሃው ፈልቶ ደግሞ ግልብጥ ብሎ ላቦቱ እንዳይፈጃችሁ ማለት ነው። መለስተኛ በመለስተኛ እንትን ለ30 ደቂቃ አቆዩት፣ ወይም ከዛ በላይ እንዳልኳችሁ ልክ እንደዚህ እስከሚሆንላችሁ ድረስ ጠብቁት ማለት ነው። ይኸውላችሁ እዚህ ጋር ንጹህ ዕቃ አለች። በጣም የሚያምር ሳሙና ነው። በጣም በጣም ከሚገርማችሁ በጣም ነው የተወደድኩት ማለት ነው። እና እዚህ ጋር እንደዚህ ያደርገዋለሁኝ። በነገራችን ላይ እዚህ ጋር ማለት ነው ምን ሆነብኝ መሰላችሁ? እኛ ጋር ብርድ ስለሆነ በጣም ማለት ነው ወዲያውኑ ወዲያውኑ ብርድ ስለሆነ ምን እንትን አለ፣ እርግት አለ፣ በቃ እንዳለ ድርቅ አለ። ለምን ብርድ ሀገር ካላችሁ ማለት ነው፣ ብርድ ቦታ ተሆናችሁ ምንድን ነው የምታደርጉት? ቆይ ያሳያችኋለሁ። መጨረሻ ላይ ጨርሱት ያልኳችሁ ለዚህም ነው። ሲረጋብኝ ምንድን ነው የሆንኩት? በሞቀ ውሃ ላይ አስቀመጥኩት መልሼ እስከነቃው ማለት ነው። ስለዚህ ምን እናደርጋለን? እንደዚህ አድርጌ በጣም ነው ስታሹት ራሱ እጃችሁን ልስልስ ነው የሚያደርግላችሁ። በቃ በእጄ ነው እንግዲህ፣ መቼም ገላጭ እየታጠብሽ ነው ያትሉኝ ብዬ ተስፋ አደርጋለሁ ማለት ነው። እና ፊቴን እየታጠብኩ አሳያችሁ ነበር፣ ግን አልተመቸኝም። እዚህ ጋር እንደምታዩት እንትን የፈላ ውሃ ብቻ ስለሆነ የሚሰራው ቀዝቃዛ ስለሌለው ለዛ ነው ያልተጠቀምኩት ማለት ነው ማስታጠቢያው። እና ስለዚህ እዚህ ጋር ሁለት አይነት ምን እናደርገዋለን? እንደዚህ ሁልጊዜ እንደዚህ ሆኖባችሁ እናንተ ብርድ ቦታ ሆናችሁ እንደዚህ ድርቅ ታለባችሁ በኋላ እንዳትወቅሱኝ፣ ልክ እኔ እንዳደረግኩት አይነት ማድረግ አለባችሁ ማለት ነው። ቆይ አሁን አሳያችኋለሁ ምን ማድረግ እንዳለብን ማለት ነው። ይሄንን እንደዚህ እንዳለ እቃ ላይ ምን እናደርጋለን? እናወርዳለን። አያችሁት አይደለ? ልክ እኛ ጋር በጣም በጣም ብርድ ነው በአሁኑ ጊዜ፣ በጣም ቀዝቃዛ ነው በአሁኑ ወቅት ማለት ነው። ስለዚህ በደቂቃ እንደዚህ ሆነብኝ። ስለዚህ ምንድነው ማድረግ ያለብን? ሙቀት ሀገር ያላችሁ እንኳን ችግር የለም፣ ምንም አይሆንም። ይሄንን እስከ ወር ድረስ ከ3 ወር ድረስ መጠቀም ትችላላችሁ ሳይበላሽ ማለት ነው። እና እንደዚህ ቀዝቃዛ ሀገር ላላችሁ እንደኛ በእንደዚህ መልኩ መስራት ትችላላችሁ ማለት ነው። እንደዚህ እቃ ላይ በማንኛውም እቃ ላይ አድርጋችሁ ምን ይሆናል? እንደ ማንኛውም ገላ መታጠቢያ ሳሙና ይሆናል ማለት ነው፣ እንደ ደረቁ። ምክንያቱም እንደዛ ሆኖልኝ እየተጠቀምኩ ስለሆነ ነው ማለት ነው። ስለዚህ ምንድነው ማድረግ ያለብኝ? ይህንን ሳደርግ ለእናንተም ግዴታ ማሳየት አለብኝ ብዬ ነው ይህንን ያሳየዋችሁ። ለምን በኋላ ላይ ያው እናንተ ልክ እኔ መቼም እኔ አሁን አይቼ እንደሰራሁት እናንተም አይታችሁ መስራታችሁ አይቀርም። ስለዚህ እንድትወቅሱኝ አልፈልግም እና እዚህ ጋር ምንድን ነው እንደምታዩት እንደዚህ ወጥቶልኛል። ጨለማ ስለነበረ ነው እዚህ በሚያምር ሁኔታ ነው ይወጣልኝ ማለት ነው። እንደምታዩት አያችሁት አይደለ? ውበቱ ራሱ ሁለ ነገሩና እንደዚህ ሆኖ ይደርቃል። አሁን እርጥቡን ነው ግን እየታጠብኩ በማግስቱ ባደረግኩት እንትን ካልኩ በኋላ እንደዚህ ሆኖልኛል። አሁን ግን ደርቋል ማለት ነው። አሁን ደርቆልኛል፣ መጠጥ ብሏል በደንብ በድርቅ ባይልም ማለት ነው። እና እንደዚህ አድርጌ ያው ድምፅ ማስገባላችሁ በኋላ ስለሆነ እንደዚህ አድርጌ በደንብ እንደምታዩት በጣም ነው ሽታው ብትሉ ሽታው ነገር ምንም ነገር የለውም። በእንደዚህ መልኩ ተጠቀሙ ላለውኝ የዛሬ ቪዲዮ ይህንን ይመስላል። በእርግጠኝነት እንደምትጠቀሙበት አልጠራጠርም። እስካሁን አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። አሁንም በድጋሚ like፣ subscribe እያደረጋችሁ አበረታቱኝ። እንዲሁም ደግሞ ለምታበረታቱኝም ከልብ አድርጌ አመሰግናለሁ። እዚህ ደረጃ ላደረሳችሁኝ ከልብ አድርጌ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ቻው።